እግር ኳስ ተጫዋቾች አስደሳችም አሳዛኝም ጨዋታን ያደርጋሉ። ደጋፊዎች ሊረሷቸውም ሊያስታውሷቸውም የማይፈልጓቸውን ትዝታዎች ይመለከታሉ። ቡድኖች ታሪክ ይጽፋሉ አሊያም ይጻፍባቸዋል። ስቴዲየሞች እነዚህ ሁሉ ሁነቶች መከወኛ ቦታዎች ናቸው። ታዲያ የዛሬው ትኩረታችን እኚሁ ስቴዲየሞች ናቸው። ይህ ከ90 ደቂቃ አንድ ጨዋታነት በላይ የሆነን እግር ኳስ ለየት ያሉ ያልተነገሩና አዝናኝ ጉዳዮችን የምናነሳሳበት የ90 ፕላስ የዩቲዩብ ገጻችን ነው። በዚህ ቪዲዮ ሰላማዊ ጦርነት የሚባለውን እግር ኳስ ቀይረው በታሪክ የታዩ አስከፊ አደጋዎችን ያስተናገዱ 10 ስቴዲየሞችን እንመለከታለን። ኦልድ ፈርም ደርቢ በዓለም ላይ ካሉ ውጥረት ከሚበዛባቸውና በአስፈሪ ድባባቸው ከሚታወቁ ደርቢዎች አንዱ ነው። በሀገረ ስኮትላንድ የግላስኮ ከተማ ሁለት ክለቦች ሴልቲክና ሬንጀርስ መካከል የሚደረግ ደርቢ ሲሆን ታሪክ፣ ሃይማኖትና ፖለቲካ የቀላቀለ ዳራም አለው። በ1888 የጀመረው የሁለቱ ክለብ ባላንጣነት ከልክ አልፎ በ1971 በብሪታንያ ካጋጠሙ የስቴዲየም አደጋዎች አንዱን አዋልዷል። በጥር 1971 በተካሄደው ደርቢ 80 ሺህ የሚጠጉ የሁለቱ ቡድኖች ደጋፊዎች የተለመደውን ደማቅ ድባብ ለመፍጠር የሬንጀርስ ስቴዲየም ወደ ሆነው ኢብሮክስ ገብተው ነበር። ነገር ግን 66 ደጋፊዎች በሕይወት ወደ ቤታቸው ሳይመለሱ እዛው ሞተዋል። ይህ አሳዛኝ ክስተት የተፈጠረው በጨዋታው የመጨረሻ ደቂቃ ሴልቲኮች ባስቆጠሩት ግብ ምክንያት ነበር። በዚህም በገዛ ሜዳቸው በተቀናቃኛቸው ሲሸነፉ መመልከት ያልፈለጉት የሬንጀርስ ደጋፊዎች ጎል በተቆጠረባቸው ቅጽበት ከስቴዲየሙ ለመውጣት በሚያደርጉት ጥረት የፈጠሩት መተረማመስ ብዙዎችን ለሞት ዳርጓል። በትርምስ ወቅት የወደቁ ሰዎች ሌሎች ሳያዩዋቸው ላያቸው ላይ በመረማመዳቸው ለሞት እንደተዳረጉ ይታመናል። ይህም በስኮትላንድ ታሪክ ከፍተኛው የስቴዲየም አደጋ ሲሆን በዓለም ደረጃ በስቴዲየም ከተከሰቱ አስከፊ አደጋዎች በ10ኛነት ይነሳል። ይህ የስቴዲየም አደጋ ከ42 ዓመታት በፊት በቀድሞ አጠራሯ ሶቪየት ህብረት የተከሰተ ነው። ጨዋታው ስፓርታክ ሞስኮ ከሆላንዱ ኤችኤፍሲ ሃርለም ቡድን ጋር የሚያደርገው የሁለተኛ ዙር የዩኤፋ ካፕ ግጥሚያ ነበር። በወቅቱ እጅግ ቀዝቃዛ የነበረው የአየር ንብረት 66 ሰዎችን ለቀጠፈው የስቴዲየም አደጋ እንደ ምክንያት ይጠቀሳል። በዕለቱ በነበረው ከባድ በረዶ ምክንያት ስታዲየሙ ተመልካች ከመያዝ አቅሙ በታች ደጋፊዎች እንዲገቡ በመደረጉ አብዛኛው ስቴዲየም በሮች ተዘግተው ነበር። ነገር ግን ከወትሮ ባነሰ ቁጥር የገቡት የስፓርታክ ሞስኮ ደጋፊዎች ከጨዋታው መጠናቀቅ በኋላ በፍጥነት ባቡር ለማግኘት ሲሉ ክፍት በሆኑት ጥቂት በሮች ለመውጣት በፈጠሩት መገፋፋትና ትርምስ እንደ ኢብሮክሱ ክስተት ሁሉ ሰዎች ሰዎች ላይ ተረማምደው 66 ደጋፊዎች ሕይወታቸውን አጥተዋል። የአርጀንቲኖቹ ኃያላን ሪቨር ፕሌት እና ቦካ ጁኒየርስ የሚያደርጉት ሱፐር ክላሲኮ የሚል መጠሪያ ያለው ደርቢ ጨዋታ በሁሉም የዓለም ማዕዘናት ባሉ እግር ኳስ ወዳጆች በጉጉት ከሚጠበቁ ደርቢዎች አንዱ ነው። ነገር ግን በ1968 የተደረገው ሱፐር ክላሲኮ የሪቨር ፕሌት ስቴዲየም በሆነው ስታዲዮ ሞኑሜንታል ላይ የደረሰው የቦካ ጁኒየርስ ደጋፊዎች እልቂት በአርጀንቲና እግር ኳስ ታሪክ አስከፊው አጋጣሚ ነው። እንደዚህ ቀደሞቹ አደጋዎች ሁሉ ይህም አደጋ ከጨዋታ በኋላ ከስቴዲየም ለመውጣት በተደረገ ጥረት በተፈጠረ መጨናነቅ የደረሰ ነው። በስቴዲየሙ አንደኛው ክፍል የነበሩ ደጋፊዎች ለመውጣት ወደ በር 23 ሲሄዱ ዝግ ነበር። በዚህም ምክንያት በተፈጠረ ከፍተኛ መጨናነቅና ግርግር 71 ደጋፊዎች ሕይወታቸውን አጥተው በዓለም ላይ ከተከሰቱ የስቴዲየም አደጋዎች በአስከፊነቱ በስምንተኛነት የተቀመጠው የስቴዲየም አደጋን ተፈጥሯል። የቅርብ ጊዜ የእግር ኳስ ስቴዲየም አደጋ ነው። እንደ መንስኤ የሚቆጠረው እንደዚህ ቀደሙ እንደተመለከትናቸው አደጋዎች በመጨናነቅና በመገፋፋት አይደለም። ይልቁንም በስቴዲየም ውስጥ በተነሳ ረብሻ የተፈጠረ የደጋፊዎች ሞት መሆኑ ሁኔታውን ይበልጥ አስከፊ አድርጎታል። February 1 2012 በሀገረ ግብፅ 79 የእግር ኳስ ደጋፊዎች በስቴዲየም ውስጥ በተነሳ ረብሻ የመሞታቸው አሳዛኝ ዜና የዓለም ሕዝብ ሰማ። በዕለቱ የግብፁ ኃያል ቡድን የሆነው የካይሮ ክለብ አልሃሊና መቀመጫውን በሰሜን ግብፅ ፖርት ሳይድ ከተማ ያደረገው አልመስሪ በፖርት ሳይድ ስቴዲየም ጨዋታቸውን አድርገው ነበር። ጨዋታውን አልሃሊዎች 3-1 ያሸነፉ ሲሆን በውጤቱ ደስተኛ ያልነበሩ የአልመስሪ ደጋፊዎች ወደ ሜዳ በመግባት የአልሃሊ ተጫዋቾች ላይ ጥቃት ለመፈጸም ሙከራ አደረጉ። በስቴዲየሙ የነበሩት ፖሊሶችም የአልሃሊ ተጫዋቾችን ከጥቃት ጠብቀው የከፋ ጉዳት ሳይደርስባቸው ወደ መልበሻ ክፍል ወሰዷቸው። ነገር ግን 193 ኪሎ ሜትሮችን አቆራርጠው በስቴዲየም የተገኙት 1200 የአልሃሊ ደጋፊዎችን መጠበቅ አልቻሉም። ከ13,000 በላይ እንደሆኑ የሚገመቱት የባለሜዳዎቹ አልመስሪ ደጋፊዎች ወደ አልሃሊ ደጋፊዎች በመሄድ ባደረሱት ጥቃት 79 ሰዎች ሕይወታቸውን አጥተዋል። ከዚህ አስከፊና አሳዛኝ አደጋ በኋላ ግብፅ ለ6 ዓመታት የክለቦች እግር ኳስ ጨዋታዎችን ያለ ደጋፊ በዝግ ስቴዲየም ስታደርግ ቆይታለች።
ጨዋታው በጓቲማላና ኮስታሪካ መካከል ወደ ዓለም ዋንጫ ለማለፍ በማቴዎ ፍሎረንስ ብሔራዊ ስቴዲየም የተደረገ ግጥሚያ ነው። ስቴዲየሙ እስከ 35,000 የሚደርሱ ሰዎችን የመያዝ አቅም ያለው ሲሆን በታሪኩ ያስተናገደው ትልቁ የደጋፊዎች ቁጥር 37,500 ነበር። ነገር ግን በዛች የአደጋ ቀን ወደ ስቴዲየሙ የገቡ ደጋፊዎች ወደ 50,000 እንደሚጠጉ ይታመናል። አደጋው የተፈጠረው ታዲያ ጨዋታው ከመጀመሩ አንድ ሰዓት በፊት ነው። ትክክለኛው የአደጋ መንስኤ ተብሎ የሚጠቀሰውም ከስቴዲየሙ የመያዝ አቅም በላይ ደጋፊዎች በመግባታቸው ሲሆን ስቴዲየም ውስጥ ገብተው የነበሩ ደጋፊዎች በነበረው መጨናነቅ ምክንያት ለመውጣት ሲሞክሩ ከውጪ ወደ ውስጥ ሲገቡ ከነበሩ ደጋፊዎች ጋር በተፈጠረ መጨናነቅ 83 ጓቲማላውያን ሕይወታቸውን አጥተዋል። ይህ ጨዋታ በ March ወር 1988 በኔፓሉ እግር ኳስ ክለብ ጃናክፑር ሲጋሬት ፋክተሪ እና በባንግላዴሹ ሙክሪ ጆዳሃ ቡድን መካከል የተካሄደ ግጥሚያ ነው። ጨዋታው በኔፓል ዳሻራት ስቴዲየም የተካሄደ ሲሆን 30 ሺህ ደጋፊዎች እንደተገኙበት ይታመናል። ጨዋታው ከመካሄዱ በፊት ከአየር ንብረት ስጋት ጋር በተያያዘ እንዳይካሄድ ሀሳብ የነበረ ሲሆን ነገር ግን በዕለቱ የነበረው ፀሐያማ የአየር ሁኔታ ስጋቶቹን አሸንፎ ጨዋታው ሊካሄድ ችሏል። ነገር ግን በጨዋታው መካከል የተነሳው ከፍተኛ አውሎ ንፋስ ብዙዎችን ለጉዳት ሲዳርግ 93 እግር ኳስ ተመልካቾች ሞተውበታል። ስለ እግር ኳስና የስቴዲየም አደጋዎች ሲነሳ በስፖርት ቤተሰቡ አእምሮ የሚመጣ መጥፎ አጋጣሚ ነው። በኤፕሪል 15 1989 በሊቨርፑል እና ኖቲንግሃም ፎረስት መካከል የተካሄደ የኤፍኤ ካፕ ግማሽ ፍጻሜ ጨዋታ ነበር። ጨዋታውን ለመመልከት በስቴዲየም ከደረሱ የሊቨርፑል ደጋፊዎች 97ቱ ሕይወታቸው አልፏል። ለዚህ አደጋ መድረስ ምክንያቱ ዘግይቶ ስቴዲየም የደረሱ የሊቨርፑል ደጋፊዎች የፈጠሩት መጨናነቅ ነው። ጨዋታው ሊጀምር ጥቂት ደቂቃዎች ሲቀሩት ወደ ስቴዲየም የደረሱት በቁጥር የበዙ ደጋፊዎች በአንዱ ስቴዲየም ክፍል በከፍተኛ ሁኔታ በመግባት በተፈጠረ መጨናነቅ 97 ሰዎች የሞቱበትን ክፉ ጠባሳ የጣለ አሳዛኝ አደጋ ፈጥሮ አልፏል። እንደ አውሮፓውያን አቆጣጠር October 1 2022 ፐርሴባያ ሱራባያ እና አሬማ በተባሉ የኢንዶኔዥያ ክለቦች መካከል በተደረገ ጨዋታ ደጋፊዎች ወደ ሜዳ በመግባት ረብሻ በመፍጠራቸው የደረሰ የደጋፊዎች ሞት ነው። የኢንዶኔዥያ ፖሊስም ወደ ሜዳ የገቡትን ደጋፊዎች ለማስወጣት አስለቃሽ ጭስን ተኮሰ። ይህ የፖሊስ እርምጃ በስቴዲየም ውስጥ የነበሩ ደጋፊዎች ላይ መታፈንም ፈጥሮ ለማምለጥ ወደ ስቴዲየሙ በሮች በተመሳሳይ ጊዜ እኩል ደርሰው ከመጠን በላይ መጨናነቅን ፈጠሩ። በዚህ መጨናነቅም ከ320 በላይ ደጋፊዎች ከፍተኛ ጉዳትን ሲያስተናግዱ 125 ደጋፊዎች ሕይወታቸውን ተነጥቀዋል። አንዳንድ መረጃዎች በዛን ዕለት የተመዘገበውን የሞት ቁጥር ወደ 131 ከፍ ያደርጉታል። በጋና እግር ኳስ ላይ ባለ ትላልቅ ስም ክለቦች ናቸው ሃርትስ ኦፍ ኦክ እና አሳንቲ ኮቶኮ። በጋና ሁለቱ ቡድኖች የሚገናኙበት የትኛውም ጨዋታ ከፍተኛ ድባብን ያስተናግዳል። ታዲያ በ2001 በአክራ ስቴዲየም የነበረው ድባብም ይሄ ነበር። ነገር ግን በጨዋታው የተፈጠረው ክስተት በዓለም እግር ኳስ ታሪክ ሁለተኛ ነው የሚባል እጅግ አስከፊ የተባለለትን የእግር ኳስ ደጋፊዎች ሞት አስተናግዷል። 1-0 ሲመሩ የነበሩት አሳንቲ ኮቶኮዎች በኋላ በሃርትስ ኦፍ ኦክ በተቆጠሩባቸው ሁለት ተከታታይ ጎሎች ብልጫ ሲወሰድባቸው ደጋፊዎቻቸው ወደ ሜዳ ውስጥ ወንበሮችና ጠርሙሶችን መወርወር ጀመሩ። ለዚህ ድርጊት ምላሽም ፖሊስ አስለቃሽ ጭስን መተኮስ ጀመረ። በዚህም የአሻንቲ ኮቶኮ ደጋፊዎች ከመታፈን ራሳቸውን ለማዳን ወደ ስቴዲየሙ መውጫ በር ላይ መሮጥ ጀመሩ። ይህም ከፍተኛ መጨናነቅን ፈጥሮ ሰዎች በሰዎች ተጨፍልቀው በዕለቱ 126 ደጋፊዎች ሞተውበታል። በእግር ኳስ ታሪክ ከተፈጠሩ እጅግ አስከፊው የእግር ኳስ ስቴዲየም አደጋ ነው። የሟቾች ቁጥርም በሁለተኛ ላይ ካለው አደጋ ከእጥፍ በተሻገረ ቁጥር ብልጫ አለው። ጨዋታው ፔሩ ከአርጀንቲና ያደረጉት በ1964 የተካሄደ የዓለም ዋንጫ ማጣሪያ ነው። በዚህ ጨዋታ ዙሪያ የሚነሱ ወሬዎች እንደሚናገሩት ከሆነ ጨዋታው በፔሩ አሸናፊነት እንዲጠናቀቅ ቀድሞ የተወሰነ ነበር። ነገር ግን አርጀንቲና ቀድማ ጎል ማስቆጠር ችላለች። በኋላም ፔሩ የአቻነት ጎል አስቆጠረች። የአርጀንቲና ደጋፊዎችም በንዴት ወደ ሜዳ መግባት ጀመሩ። የፔሩ ፖሊሶችም ጠንከር ያሉ እርምጃዎችን መውሰድ ጀመሩ። በዚህም በብዙ ቁጥር ፔሩ የተገኙ የአርጀንቲና ደጋፊዎች ከስቴዲየሙ ለመውጣት ባደረጉት ጥረት ከዚህ በፊት እንደተመለከትናቸው አደጋዎች በመደራረብና በመረጋገጥ 326 ሰዎች ሞተዋል።